በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእመቤታችን በቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 6 ዲያቆኑ በቅዳሴው ላይ የሚያቀርበው የዕለቱ ምስባክ ይህ ነው። ወይሰግዳ ሎቱ አዋልደ ጢሮስ በአምኃ ወለገጽኪ ይትመሀለሉ ኵሎሙ አሕዛብ ብዑላነ ምድር ኵሉ ክብራ ለወለተ ንጉሠ ሐሴቦን። ትርጉም የጢሮስ ሴት ልጆች እጅ መንሻ ይዘው ይሰግዱላታል። የምድር ባለጸጎች አሕዛብም በፊቷ ይማለላሉ። ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነውና። መዝሙር 44 ከቁጥር 12። ይህ ምስባክ ነሐሴ በዚሁ በእመቤታችን በቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 3 ቀን ይባላል። ዛሬም እንዲሁ ነሐሴ 6 ቀን ይደገማል ማለት ነው። ወይሰግዳ ሎቱ አዋልደ ጢሮስ በአምኃ ወለገጽኪ ይትመሀለሉ ኵሎሙ አሕዛብ ብዑላነ ምድር። ኵሉ ክብራ ለወለተ ንጉሠ ሐሴቦን። የጢሮስ ሴት ልጆች እጅ መንሻ ይዘው ይሰግዱላታል። የምድር ባለጸጎች አሕዛብም በፊቷ ይማለላሉ። ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነውና ይላል። እንግዲህ ይህን የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። የተነገረው ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ለእመቤታችን ለቅድስት ድንግል ማርያም ብዙዎች እጅ መንሻ ይዘው እንደሚመጡ፣ አሕዛብ በፊቷ እንደሚማለሉ፣ ምልጃዋን እንደሚጠይቁ፣ ለሐሴቦን ንጉሥ ልጅ፣ ለንጉሡ ለሐሴቦን ንጉሥ ልጅ ሁሉ ክብሯ እንደሆነ እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊት ስለ እመቤታችን ስለ ቅድስት ድንግል ማርያም በኋላ መጥተው ለእሷ ስለሚሰጡት ክብር እየተናገረው ነው። እንግዲህ ባለፈውም ይህን ያየነው ስለሆነ በዛሬው ዕለት ደግሞ የዕለቱን ወንጌል ስንመለከተው የዕለቱ ወንጌል የቅዱስ ማርቆስ ወንጌል ምዕራፍ 16 ከቁጥር 9 ላይ እንመለከታለን። ሌሊት በተነሳ ጊዜ ወይም ክርስቶስ በተነሳ ጊዜ ማለዳ ተነስታ ወደዛ ወደ መቃብሩ ስለሄደችው ስለ ማርያም መግደላዊት፣ እሱ ደግሞ ሰባት አጋንንትን ላወጣላት፣ ሰባት አጋንንትን ላወጣላት ማልዳ ተነስታ ወደ መቃብሩ ስለ ጌታዋ ስለ ኢየሱስ ክርስቶስ ስትጨነቅ ስለነበረው ስለ ማርያም መግደላዊት ይነግረናል የእግዚአብሔር ልጅ። እንግዲህ በዛሬው ዕለት የቅድስት ማርያም ወይም የማርያም መግደላዊት መታሰቢያዋ ነው ማለት ነው። በዛሬው ዕለት ማርያም መግደላዊት መታሰቢያዋ ነው። እንግዲህ ማርያም መግደላዊት ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ወደዚህ ዓለም መጥቶ በበሕቅ ልቀ በ30 ክረምት በዮርዳኖስ ተጠምቀ፣ ቀስ በቀስ ወይም ጥቂት በጥቂት አድጎ በዮርዳኖስ ከተጠመቀ በኋላ፣ ከዛም በኋላ 40 መዓልት 40 ሌሊት ከጾመ በኋላ ማስተማርም ሲጀምር ብዙዎች ቅዱሳን አባቶች ተከትለውታል፣ ብዙዎች ጻድቃን ተከትለውታል፣ ትምህርቱንም ሰምተዋል። እንግዲህ ሕሙማነ ነፍስን በትምህርት ሕሙማነ ሥጋን በተአምራት እየፈወሰም ሲያሳያቸው እጹብ ድንቅ እያሉ ብዙዎች ተከትለውታልና እሱም ሕሙማንን እየፈወሰ ለምጻምን እያነጻ ዕውራን እያበራ በነበረበት በዚህ ዘመን ብዙዎች ተከትለውታል። ከተከተሉትም ውስጥ አንዷ ማርያም መግደላዊት ናት። ማርያም መግደላዊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከላይዋ ላይ ሰባት አጋንንትን ያወጣላት። እነዚህ ሰባት አጋንንቶች የተለያዩ ኃጢአትን፣ ሰባት አይነት ኃጢአትን፣ ዝሙትን፣ ትዕቢትን፣ ነገርን፣ ሁሉን ነገር ሲያሰራት የነበረው ከዚያ ከሰባት አጋንንት ያላቀቃ፣ ሰባት አጋንንትን ከራሷ ላይ ከላይዋ ላይ ያወጣላት ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና የእሱን ውለታ እሷ ደግሞ ለመክፈል እስከ መጨረሻው ተከትለዋለች ማለት እስከ መጨረሻው ተከትለዋለች። ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ መስቀሉ ድረስ እስከ ቀራንዮ ድረስ ተከትላ ማርያም መግደላዊት ምስክርነትን ሰጥታለች። ጌታችን ኢየሱስ ክርስቶስ ያደረገላትን የዋለላትን ከዛ ከኃጢአት ስላወጣት ከጨለማ ወደ ብርሃን ስላመጣት አነ ውእቱ ብርሃኑ ለዓለም፣ እኔ ብርሃን ነኝ፣ እኔን የሚከተል ብርሃን ይሆንለታል ብሎ እንደተናገረው ከዛ ከጨለማ ሕይወት አውጥቶ ብርሃንን ስላሳያት ስለ ክርስቶስ የክርስቶስ ፍቅር በውስጧ ይቃጠል ነበር፣ ይነድ ነበር። ጌታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ከመስቀሉ ስር ከተገኙት አንዷ ማርያም መግደላዊ ናት። ስቅስቅ ብላ ስታለቅስ የነበር እንደ ዮሐንስ፣ እንደ ሐዋርያው እንደ ዮሐንስ። በመጨረሻም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነሳ ለመጀመሪያ ጊዜ የተገለጸላት ለማርያም መግደላዊትና ለሌሎቹ ለቅዱሳን አንስት ነው። እንግዲህ ማርያም መግደላዊት ከ36ቱ ቅዱሳን አንስትም አንዷ ናት። ማርያም መግደላዊት ከ36ቱ ቅዱሳን አንስት አንዷ ናት። የጌታችን የኢየሱስ ክርስቶስ ትንሣኤ ለማየት እግዚአብሔር ያድላት፣ እግዚአብሔር ለማየት ያበቃትኝ። በመጨረሻውም እንዲሁ ደግሞ በመጨረሻው ለቅዱሳን ሐዋርያት መንፈስ ቅዱስ ሲወርድ ከነዛ መንፈስ ቅዱስን ከተቀበሉት ውስጥ አንዷ ለመሆን በቅታለች። ስለዚህ በዛሬው ዕለት መታሰቢያዋ ስለሚሆን በወንጌሉም እሱን ነው የሚነግረን እግዚአብሔር። ሌላው በዛሬው ዕለት ወይም በእመቤታችን በቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 6 ቀን ሌላ የምትታሰበው እናታችን ሰማዕቷ ኢየሉጣ፣ ኢየሉጣ ቂሳርያ በምትባል ሀገር ኢየሉጣ የምትባል አንዲት ታላቅ ሴት ነበረች። በዚህ ዓለም ሀብትና ንብረት የከበረች፣ እናትና አባቷ የዚህን ዓለም ሀብትና ንብረት ያወረሷትኝ። ከዛ የንጉሱ ወታደር ወደ ንጉሱ ወታደር አገልጋይ ወደ እርሷ ሄደና ያላትን ንብረቷ በጣም ብዙ ስለነበር ያላትን ንብረት ወሰደ፣ በጉልበትም ቀምቶ ዘረፋትኝ። ከዚህ በኋላ ወደ ንጉሱ እንዳትከሰው ገንዘቤን ወሰደብኝ፣ ገንዘቤን ቀማኝ ብላ እንዳትከሰው ከእሷ ቀድሞ ሄደና ይላል ያን አገልጋይ ያን ወታደር ከእሷ ቀድሞ ሄደና ኢየሉጣ የምትባል ክርስቲያን አንተ የምታመልከው አንተ የምትሰግድለትን ለእሱ መስገድ ትታ ለእሱ መሰዋት ትታ ሌላ አምላክን ስታመልክ አገኘኋትኝ፣ ሌላ አምላክን ስታመልክ ስትሰግድለት አገኘኋት ብሎ ካሰሳት ቀድሞ ይላል። በዚህን ጊዜ ቅድስት ኢየሉጣ የዚህ ዓለም ሀብትና ንብረት ኃላፊ ነው። ኢትዝግቡ መዝገበ ዲበ ምድር አላ ዝግቡ በሰማያት፣ ገንዘባችሁን በሰማይ አስቀምጡ፣ በምድር አታጠራቅሙ። ብል በሚበላው ሌቦች ቆፍረው በሚወስዱት በዚህ ምድር ላይ ገንዘባችሁን አታስቀምጡ ያለውን የወንጌሉን ቃል አስታወሰችና አሰበችና ገንዘቤን በሰማይ ባስቀምጥ ምናልባት ይህን ገንዘቤን ቢወስደው ገንዘቤን ቢቀማኝ ሰማያዊ ክብሬን ሰማያዊ ሀብቴን ግን ሊቀማኝ አይችልም። ስለዚህ መጋደል አለብኝ ብላ አሰበች ይላል። ከዚህ በኋላ ለንጉሱ ወስዶ ያ ወታደር ሲያሳጣት እሷ እንዲወስዷት አደረገ ይላል። እሷ ስለዚህ ዓለም ሀብት ንብረት አልተጨነቀችም ነበርና ስለ ክርስትና ስለ እምነቷ ግን አብዝታ ትጨነቅ ነበርና በዛ በንጉሱ ቤት ሂዳ በንጉሱ ፊት ሂዳ ምስክርነቷን ሰጥታለች። ለጣዖትም አልሰግድም ብላ በክብር ተሰውታለች ማለት ነው። በዛሬው ዕለት ቅድስት ኢየሉጣ ማለት። ሌላው የእናታችን የቅድስት አርሴማ ወርሃዊ መታሰቢያዋ ነው። እንግዲህ እናታችን ቅድስት አርሴማ ምድራዊ ንግስት መሆንን የጠላች፣ ሰማያዊ ለሆነው ለኢየሱስ ክርስቶስ ሙሽራ የሆነች፣ ሰማያዊ ክብርን የመረጠች፣ አስቀድሞ እግዚአብሔር የመረጣት። በዚህ ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 30 ላይ ምን ይላል? አስቀድሞ የወሰናቸውን እግዚአብሔር ጠራቸው፣ እግዚአብሔር የጠራቸውን ደግሞ የወሰናቸውን ጠራቸው፣ የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው ይላል። እንግዲህ እነዚህ ቅዱሳን አባቶች፣ ቅዱሳን እናቶች፣ እነዚህ ቅዱሳን እናቶች እግዚአብሔር አስቀድሞ ወስኗቸዋል፣ አስቀድሞ ጠርቷቸዋል። እግዚአብሔር ከጠራቸው በኋላ ደግሞ አጽድቋቸዋል፣ አክብሯቸዋል። ለዛም ነው ቅድስት ቤተ ክርስቲያን ዛሬ ከፍ አድርጋ ስማቸውን በአውደ ምሕረት ላይ የምትጠራው። በእነሱ ምልጃ፣ ከእነሱ ምልጃ፣ ከእነሱ ጸሎት፣ ከእነሱ በረከት የሚገኘውን ጥቅም ምዕመናን ተረድተው በስማቸው ይዘክራሉ፣ በስማቸው ጸበለ ጸዲቅ ያዘጋጃሉ፣ ቤተ ክርስቲያን ያሳንጻሉ። ለምን? እግዚአብሔር ስላከበራቸው፣ አስቀድሞ እግዚአብሔር ስለመረጣቸው፣ ከመረጠም በኋላ ስላጸደቃቸው፣ ካጸደቅም በኋላ ስላከበራቸው ሐዋርያው ቅዱስ ጳውሎስ እንዳለው በዚህ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እውነት እላችኋለሁ በነቢይ ስም ነቢይን የሚቀበል የነቢይን ዋጋ ያገኛል፣ በጻድቅ ስም ጻድቁን የሚቀበል የጻድቁን ዋጋ ያገኛል ተብሎ ተነግሯልና እንግዲህ የጻድቃንን ዋጋ ለማግኘት የቅዱሳንን ዋጋ ለማግኘት ለእነሱ የሱት ለማግኘት እኛም እንግዲህ እንዘክራለን፣ እናስቀድሳለን፣ ጧፉን በስማቸው ጧፉን ዕጣኑን እናስገባለን ማለት ነው። እንግዲህ በዛሬው ዕለት የእናታችን የቅድስት አርሴማ ወርሃዊ መታሰቢያዋ ነው። የክርስቶስ ሙሽራ ተብላ እግዚአብሔር የመረጣት እግዚአብሔር ያከበራት ዓለማዊን ነገር የዓለምን ሀብት የዓለምን ንብረት የናቀች እንዲሁም ደግሞ የማርያም መግደላዊት የሁለቱ መታሰቢያቸው ነውና እግዚአብሔር አምላክ የእነሱን በረከት የእነሱን ጸጋ በእኛ ላይ ያሳድርብን። ሌላው እንግዲህ በእናታችን በቅድስት ድንግል ማርያም ጾመ ፍልሰታ ካህናቱ ሙሉውን ሌሊት ቅዱስ ቅዱስ እያሉ እግዚአብሔርን ያመሰግናል። እናታችን ቅድስት ድንግል ማርያም ሰአሊ ለነ ወደ ልጅሽ ወደ መድኃኒታችን ወደ ኢየሱስ ለምኝልን እያሉ ሙሉ ሌሊቱን ያድራሉ። ቀን ደግሞ በቅዳሴ ያመሰግናሉ። እኛም መበርታት ያስፈልጋል። በርትተን እስከ መጨረሻው ጸንተን ስሙን እንድንቀድስ ክብሩ እንዲደርስ የእርሱ ፈቃድ ይሁንልን።